የተከበራችሁ የጋሸና አካባቢ ህዝብና የህዝብ አመራሮች፣ እንኳን በዚች ቦታ የጋሸናን ፍጻሜ በጋራ ለማክበር እግዚአብሔር አገናኘን ማለት ፈልጋለሁ። ጋሸና ግንባር ለጠላትም ለወገንም ቁልፍ ስትራቴጂክ ቦታ ነው። በጋሸና ወደ ባህር ዳር መሄድ ትችላለህ። ወደ ጎንደር መቁረጥ ትችላለህ። ባህር ዳርና ጎንደር መሃል ቆርጠህ ከወልቃይት ግንባር አስተሳስረህ ሰሜን ኢትዮጵያን በተለይ ሰሜን አማራን መቆጣጠር ትችላለህ። ጋሸና ላይ ሆነህ በደቡብ ወሎ አድርገህ ወደ ሰሜን ሸዋ መሄድ ትችላለህ። ጋሸና ሳትይዝ በወልዲያ አድርገህ፣ በደሴ አድርገህ፣ በኮምቦልቻ አድርገህ መሄድ አትችልም። ስለዚህ ቁልፍ ወታደራዊ ጠቀሜታ ያለው ቦታ ነው። ጠላት የተረባረበው ለዚህ ነው። በዚህ ምክንያት አንድ ሙሉ እዝ መድቦ ይህን ቀጠና ለ5 ወር በቁጥጥሩ ስር ያደረገበት ምክንያት ለዚህ ነው። እናንተ በጋሸና ግንባር የተሰለፋችሁ የሰሜን ምዕራብ እዝ አባላት ከነበራችሁበት ቀጠና ወደዚህ ተሸጋግራችሁ ጠላት ወደ መሃል እንዳይቀጥል አድርጋችሁ በመጨረሻም የጋሸናን የተነባበረ ምሽግ ሰብራችሁ ፈንጂ ረግጣችሁ ጋሸናንና ሐሙሲትንና አካባቢውን ነፃ በማውጣታችሁ በራሴና በመከላከያ ስም እንዲሁም በኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ መንግስት ስም ከፍተኛ ምስጋና ላቀርብላችሁ እወዳለሁ። ጋሸና በጣም ታሪካዊ ቦታ ሆኗል። አሁን ታሪካዊ ቦታ የሆነበት ምክንያት ቅድም እንዳልኩት ወታደራዊ ጠቀሜታ ያለው ስትራቴጂክ ቦታ ከመሆኑ በተጨማሪ ጠላት ኢትዮጵያን እስከ ጥልቀት ገብቶ ለመውረር ስበት ማዕከሉን ለመከላከል እጅግ በጣም የተረባረበበት ቦታ በመሆኑ በዚህ ቁልፍና አስፈላጊ ቀጠና ተሰልፋችሁ ለአንድና ለመጨረሻ ጊዜ ጠላትን ከዚህ ግንባር ጠራርጋችሁ በብዙ ኪሎ ሜትር ከጋሸና ርቆ ወደ አገሩ እንዲያፈገፍግ በማድረጋችሁ በእውነቱ ትልቁን የዓመቱን የመከላከያ ግንባር አሸናፊዎች ስለሆናችሁ የአሸናፊ ልጆች፣ የአሸናፊ መከላከያ ወታደሮች፣ ታሪክ የሚዘክረው ስራ የሰራችሁ ልጆች በመሆናችሁ እናንተ ፊት ዛሬ ተገኝቼ ከእናንተ ጋር በመዋሌ እጅግ በጣም ደስ ብሎኛል። ጠላት ነግረነው ነበር። ጦርነት ከመጀመሩ በፊት ነግረናቸው ነበር። ከለውጡ በፊት እንታወቅ ስለነበረ መቀሌ ላይ ኃይል አሰባስበው ሲፎክሩ፣ ጠመንጃ ሲያወዛውዙ፣ ወታደራዊ ትርኢት ሲያሳዩ፣ በጣም ከፍተኛ የሆነ ቀረርቶ ሲያሰሙ ነግረናቸው ነበር። ከለውጡ በፊት አብረን እንሰራ ስለነበር ሁላችንም እንታወቃለን። ነግረናቸው ነበር። ኢትዮጵያ ማሽቆልቆል የምትጀምርበት ከፍታ በጣም ረዥምና ትልቅ ነው። እናንተ ግን ማሽቆልቆል የምትጀምሩበት ከፍታ በጣም አጭር ነው። 1983 አይደለም። እናንተ መንግስት ሆናችኋል። Infrastructure ታስተዳድራላችሁ።
ደሞዝ ትከፍላላችሁ፣ ንግድ ትመራላችሁ፣ እርሻ ትመራላችሁ፣ ትምህርትና ጤና ትመራላችሁ። ሌጣ አይደላችሁም። ሌጣ አይደላችሁም። ብቻችሁን አይደላችሁም። ጦርነት ስትቀሰቅሱ ይሄ ሁሉ ዋጋ ያጣል። የትግራይ ሕዝብ አደጋ ላይ ይወድቃል። ቆም ብላችሁ አስቡ። በስሜት አትነዱ። ትግራይን ወደ መቀመቅ ትከታላችሁ፣ ኢትዮጵያንም ትጎዳላችሁ ብለን ነግረናቸው ነበር። አልሰሙም፣ ገቡበት። የፈራነው አልቀረም፣ ደረሰ። ለዚህ ነው በዘራችሁ አይድረስ ያልናቸው ከዛሬ 4 ወር በፊት። ዛሬ ደግሞ ካለፈው አልተማሩም። 500 ኪሎ ሜትር ተቀጥቅጦ ሸሽቶ ንብረቱን አንጠባጥቦ እስከ ዛሬ ለቅመን ያልጨረስናቸው ምርኮኛ ትቶ መቀሌ ከገባ በኋላ ስልታዊ ማፈግፈግ ብሎ ሊያሞኘን ይሞክራል። ጠላት መጀመሪያ አከርካሪ የተመታው Army 4ን በመደምሰስ ነው። Army 4 ሚሌ ሊገባ የነበረ፣ በካሳጊስታ ግንባር የነበረ፣ በጣም ምርጥ አዛዦች የተመደቡለት፣ ሚሌን ቆርጦ የኢትዮጵያን አንገት ሊቆርጥ ያሰፈሰፈ፣ ከ22,000 በላይ ኃይል ያሰለፈ ነው የነበረው። መጀመሪያ የዚህ army አከርካሪ ነው የመታነው። አከርካሪው ተመትቶ በሚያሳዝን ሁኔታ ፍርክስክሱ ወጣ። ከዛ በኋላ ያደረግነው ምንድን ነው? በ Army 4 ላይ የተገኘውን ድል በማስፋት Army 3ን መቁረጥ ነው። Army 3ን ሀርቡ ላይ ቆረጥነው። ብትንትኑን አወጣነው። ብትንትኑን አወጣነው። ሰሜን ሸዋ ጫፍ ወረዳዎች ደርሶ የነበረው እና አዲስ አበባ እገባለሁ ብሎ ያሰፈሰፈው ሀርቡ ላይ ተቆርጦ ወገቡ ተቆረጠ። ወገቡ ከተቆረጠ በኋላ ኮምቦልቻ፣ ደሴ፣ ሐይቅ ሳንዋጋ ነው ያፈገፈገው። ምክንያቱም እዛ አከርካሪ ተመቷላ። መርሳ ላይ ለመቆም ሞክሮ ነበረ። መርሳ ላይ ለመቆም ሞክሮ ነበረ። መርሳ ኒኒበር፣ ኒኒበር በደርግ ጊዜ በመከላከል ውጊያ ደርግን ለወራት የገተርንበት ነው የሚሉት ቦታ ላይ ለመቆም ሞክሮ ነበረ። ሸዋ ላይ ሀርቡ ላይ ስለተመታ ኒኒበር ላይ መርሳ ላይ ለመቆም የሚያስችል አከርካሪ አልነበረውም። እንደገና ቆረጥነው። እንደገና ቆረጥነው። እሱ እዛ ሲንደፋደፍ ሲንደፋደፍ በዞቢል ገብተን ቆቦ ላይ ቆረጥነው። ከጋሸና ጋር አቀናጀነው። ፍርክስክሱ ወጥቶ፣ ፍርክስክሱ ወጥቶ አሁን ከአማራ ክልል ወጥቻለሁ ድረሱልኝ እያለ ነው። ድረሱልኝ እያለ ነው። የትግራይን ሕዝብ እያታለለ ነው። እውነት ለመናገር ያስጨፈጨፋቸው የትግራይ ህፃናት ልጆች፣ አዛውንቶች፣ አምራቾች የትየለሌ ናቸው። የትየለሌ ናቸው። ቅድም እንደነገርኳችሁ አጭር curve ና በጣም ትልቅ curve ስለተጋጨ ረጅሙ curve አቅሙን ሳያወጣ አቅሙን ሳያወጣ በጣም ተጣደፉና ያልሆነ ለመውጣት በጣም አስቸጋሪ የሆነ ከእንትን ውስጥ ነው የገቡት። ትልቁ ከርቭ ዝግጅቱን በጨረሰ ጊዜ ላይመለሱ ወደ አማራ ክልል፣ ወደ አፋር ክልል ላይመለሱ በከፍተኛ ኪሳራና ሽንፈት ወደ ትግራይ ተመልሰው ይገኛሉ። ትግራይ ተመልሰውም እየቆሙ አይደለም፣ ሰራዊቱ እየረገጣቸው እየሄደ ነው። በከነሙሉ አቅማችን ነው የወጣ ነው ነው ያሉት። እግዚአብሔር ያሳያችሁ። ከነሙሉ አቅማቸው ከወጡ ለምን ወጡ? ከነሙሉ አቅማቸው ከነበሩ ለምን ይወጣሉ? 4 ወር ሙሉ በእያንዳንዱ የአማራ ክልል ተራራ ዋጋ ከፍለው ነው ሰሜን ሸዋ የደረሱት። ዋጋ ከፍለው 4 ወር ተዋግተው በእያንዳንዱ ተራራ ሕይወት ከፍለው ነው ሰሜን ሸዋ የደረሱት። ሰሜን ሸዋ ሲደርሱ 80% የመከላከያ ሰራዊት ደምስሰናል፣ 20 ነው የቀረን ነው ያሉት። እንዴት 20 እየቀረ ወደ ኋላ ትመለሳለህ? አንድን የመከላከያ ሰራዊት ይቅርና 20% አስቀርተህ 50%ቱን እንኳን ብትመታ ያ ሰራዊት ተሸንፈዋል። የማንም አገር የመከላከያ ኃይል 50%ቱን ከመታህ ያ ሰራዊት ተሸንፈዋል። በድሮ ስርዓት፣ በደርግ ስርዓት ጦርነት፣ ኤርትራ ላይ በነበረው ጦርነት የናደው እዝ ሲመታ ከዛ በኋላ የደርግ ሰራዊት ሳይሆን የቀድሞ ሰራዊት መቆም አልቻለም። መቆም አልቻለም። ሽንፈቱ በጣም ነው የተፋጠነው። አንድ እዝ በመምታት ማለት ነው። አሁንም ወያኔ አንድ እዝ በመምታት ነው መጀመሪያ አከርካሪው የተሰበረው፣ መቆም ያቃተው፣ 500 ኪሎ ሜትር በ2 ሳምንት የሸሸው። ስለዚህ 20% የቀረው 80% የተደመሰሰለት የሚደራደር መንግስት የሌለው እያለ እንዴት ወደ ትግራይ ይመለሳሉ? ለምንድን ነው የመጡት? ለዘረፋ ነው ማለት ነው። ለዘረፋ ያ ሁሉ መስዋዕትነት መክፈል ነበረባቸው ማለት ነው። ስለዚህ እጅግ በጣም እጅግ በጣም እኛም ማሞኘት አይችሉም። እጅግ በጣም የትግራይን ህዝብ እያሞኙ ነው። የትግራይ ህዝብ ጥያቄ እንዳያነሳ እያደረጉ ነው። ሰላም ፈላጊ መስለው በሰላም ስል ሊያገግሙ ፈልገው ነው። የእነሱ የሰላም ጥሪ ራሱ የጦርነቱ አካል ነው። የጦርነቱ አካል ነው። ሰላም ፈላጊ ቢሆኑ ኖሮ እነ ኃይሌ ገብረስላሴ እግራቸው ላይ በወደቁ ጊዜ በተቀበሉ ነበር። እነ ሀጂ ሙፍቲ በለመኗቸው ጊዜ በተቀበሉ ነበር። እኛ ራሳችን በለመናቸው ጊዜ፣ ተው ባልናቸው ጊዜ በተቀበሉ ነበር። እኛ ተኩስ አቁመናል ብለን የጥሞና ጊዜ ብለን በወጣን ጊዜ ባቆሙ ነበር። ወደ ሰላም በተመለሱ ነበር። የሰላም ቋንቋ አንድ የጦርነት አካል አድርጎ ነው የሚጠቀሙት። አሁን አከርካሪ ሲመታ፣ ከሸዋ ሲወጣ፣ ሰሜን ወሎ፣ ደቡብ ወሎ ሲለቀቅ፣ አፋር ሙሉ ለሙሉ ሲለቀቅ፣ ዋግምራ ሲለቀቅ፣ ጋሸና የአርሶ አደሩን ባህር ዛፍ ጎምደው ጎምደው የሰሩት የእንጨት ኮንክሪት ምሽግ ሲደረመስ በሰላም ወጣን አይባልም። ለሰላም ብለን ወጣን አይባልም። ግን ህዝብ ማወቅ ያለበት ይሄ ወታደራዊ ቋንቋ ነው። ተሸንፌ ወጣው አይባልም። እሱን ነው ሊነግሩን እየፈለጉ ያሉ ለኛ፣ ለህዝባቸው ግን እያሞኙ ነው ያሉ፣ እያሞኙ ነው ያሉ። ተጨማሪ ወጣት ለመሰዋት እንትን እያሉ ነው ያሉት፣ እየተንቀሳቀሱ ነው ያሉት እና ቢቆም ቢበቃ ጥሩ ነው ብለን ምክር እንሰጣለን። የሰሜን ምዕራብ እዝ ጀግኖች ግን በዚህ ታሪካዊ አገርን የማዳን ቀን፣ ጊዜ፣ ዘመን ውጊያ ውጣ ውረድ አለው፣ ችግርም አለው፣ ጥንካሬም አለው፣ መፍረስም አለው፣ መጠገንም አለው፣ ውሃ ጥም አለው። አንዳንድ ጊዜ መገፋት አለው፣ አንዳንድ ጊዜ መግፋት አለው። ይሄ ሁሉ አሳልፋችሁ መጨረሻ ላይ በድል አጠናቃችኋል። አሁን ጠላት የት ነው ያለው? አላማጣ ነው ያለው። አላማጣ ነው ያለው። ኮረም ነው ያለው። ሙሉ በሙሉ የማይገባው የነበረ የወረራቸው ግዛቶች ለቋል። ተገዶ ነው የለቀቀው። ተገዶ እንዲለቀቅ ያደረገው ምት የጀመረው ከጠርማበር ነው፣ ከጋሳጊታ ነው፣ በጋሸና ነው፣ በወረኢሉ ነው። 2 ሳምንት ሙሉ ሰራዊታችን፣ አመራራችን፣ መንግስታችን ሳይተኛ ጊዜውን ጠብቆ ባደረገው ምት ተገዶ ተዝረክርኮ ሬሳውን ሳያነሳ ያለውን ትጥቅ በሙሉ አራግፎ አቃጥሎ ነው የወጣው። ይሄን አላዩም ብሎ ሊሸውደን አይችልም። ጋዜጠኛ ሄዶ ሊያነሳ ይችላል። ሄዶ ቪዲዮ ሊቀርጸው ይችላል። አንዳንዱ ethically ለሚዲያ የማይውል ስለሆነ ነው ያላወጣነው። እና ተደጋጋሚ ማጭበርበር፣ 40 ዓመት ማጭበርበር፣ 40 ዓመት መዋሸት ትክክል አይደለም። ትክክል አይደለም። እንዴ፣ የሰው ልጅ እኮ በአንድ ምዕራፍ ወደ ቀልብ ይመለሳል። ሁኔታ ገምግሞ ራሱን ያስተካክላል። ድርብርብ ከአንዱ ስህተት ሳትማር አንዱ ስህተት እየጨመርክ፣ ከአንዱ ሳትማር አንዱ እየጨመርክ እንዴት ብለህ የህዝብ መሪ ትሆናለህ? የህዝብ መሪ መሆን አይቻልም። ጁንታ ሁሉንም ነገሮች በስህተት ጀምሮ በስህተት ነው የጨረሰው። አሁንም አሁንም ይቀጥላል። የሚማር ኃይል አይደለም። የሚማር ኃይል አይደለም። በደንብ እናውቃቸዋለን። አብረን ስለኖርን ተንኮላቸውንም እናውቃለን፣ ጭካኔያቸውንም እናውቃለን፣ ራስ ወዳድነታቸውንም እናውቃለን። ግን ጭካኔው ለኦሮሞው ነው፣ ለአማራው ነው፣ ለሌላው ነው የሚል ነበረን። አሁን ያወቅነው ግን ጭካኔው ከራሱ ከትግራይ ነው የሚጀምረው። ከትግራይ ህዝብ ላይ ከሚደርሰው ጭካኔ ነው የሚጀምረው። እንዴት ዓላማ ለሌለው ለማትደርሰው ግብ ይሄ ሁሉ ዋጋ የትግራይ ህዝብ እንዲከፍል ታደርጋለህ? እንዴት አትለካም? እንዴት አትመዝንም? አመራር ከሆንክ ማለት ነው። አመራር ከሆንክ፣ አመራር ነኝ ካልክ፣ አመራር ማህበረሰብ ወደ ገደል አይመራም። ወደ ገደል ወደ ጥሩ እየመራ ነው ብሎ እንኳ ወደ ገደል እየሄደ መሆኑን ሲያረጋግጥ ቆሞ ያስተካክላል። ይሄ ጭፍን ኃይል ነው። ይሄ በእልህ ተወልዶ በእልህ ያደገ ኃይል ነው። ይሄ ኃይል ወደፊትም የኢትዮጵያ ጠንቅ ነው። ይሄ አመራር መጥፋት ያለበት፣ መወገድ ያለበት ነው። የሚቀረን ግዳጅ ይሄን ማረጋገጥ ነው። ይሄን ማረጋገጥ ነው። ሰራዊት አባላት እንኳን ከድል በኋላ ከአመራሮቻችሁ ጋር ተገናኝታችሁ ለዚህ ደረሳችሁ። በርቱ፣ ቀጥሉ። ለዛሬው አመሰግናለሁ።